ጤና ይስጥልኝ አድማጮቻችን፣ ማሜ ነኝ። ፋሬስ ከተሰኘው የዩቱብ ቻናላችን ወይም ፕሮግራማችን ወደ እናንተ መጥቻለሁ። አስቀድሜ እንኳን ደህና ቆያችሁ እላለሁ። ፋሬስ የዛሬውን የፋሬስ ዝግጅት ሳዘጋጅ በአንድ ሀሳብ ላይ እንድንነጋገር ስለተባለ ወይም መባል ስላለበት ብቻ ለማለት ሳይሆን ምናልባት ይጠቅም ይሆን ብዬ ሳስብ ወደ እነዚህ ቻናሎች እመጣለሁ። በየጊዜው በየዕለቱ ቪዲዮዎች ለማቅረብ ያክል እንደነዚህ አይነቱ ቦታ ላይ መምጣት አልፈልግም፣ አላስብምም። አንድ ነገር ግን፣ አንድ ሀሳብ ግን ይጠቅም እኮ ይሆናል ብዬ ሳስብ ወይም ደግሞ በእኔ ውስጥ ለውጥ ሲያመጣ፣ በእኔ ውስጥ አንድ የሆነ መረዳትን ነገር ሲጨምር ወይም ደግሞ የሚለወጥ ነገር ካለ ሲለውጥልኝ፣ የሚቀይር ነገር ካለ ሲቀይርልኝ ለማካፈል ወደዚህ አይነቶቹ ቻናሎች እመጣለሁ። ስለዚህ ጥቂት ደቂቃዎች አብራችሁኝ ቆዩ። መጽሐፍ ቅዱስ ምን ይላል? ነፍስ ከመብል ሰውነትም ከልብስ ይበልጣል ይላል። ነፍስ ከመብል ሰውነትም ከልብስ ይበልጣል። አንድ ጊዜ ልድገመው። ነፍስ ከመብል ሰውነትም ከልብስ ይበልጣል። በዚህ ሀሳብ ላይ እንደዚሁ ዝም ብዬ ሳስብ፣ አንዳንድ ነገሮች ሳማትር፣ በጣም simple በሆነ መንገድ፣ በቀላሉ ልንረዳ በምንችለው መንገድ፣ ጠለቅ ያለ ግን ጥልቀት ያለው ትምህርት ልንማርበት የሚገባ ሀሳብ እንደሆነ ለእኔ ስለተረዳሁኝ ስላሰብኩበት ነው ሀሳቤን የማካፍላችሁ። በጣም የተለየ የረቀቀ ነው ብዬ አይደለም፣ ግን እውነት እውነቱን እንነጋገር ከተባለ በውስጡ ብዙ እውነቶችን አዝሏል። በዘመናችን፣ በምድራችን፣ በሕዝባችን መካከል የሚሆነውን ነገር ስንመለከት፣ ወገን በወገን ላይ ሲነሳ፣ ሰው በሰው ላይ ሲነሳ፣ ሰው እጁን ዘርግቶ እጅግ የከፋ አሰቃቂ ነገርን በሰው ላይ ሲያደርስ፣ የሰው ልጅ ሰው የተባለው ክቡር ሰው፣ በእግዚአብሔር አምሳል የተሰራ ሰው መንገድ ላይ ወድቆ ወይም ደግሞ በሞትና በሕይወት መካከል እያለ እያጣጣረ በአደባባይ ለሰው ሁሉ እንዲታይ ሲቀርብ፣ ለእንስሳ የማይሰጠው የወረደ አደራረግ ለሰው ሲሰጥ፣ የሰው ልጅ ሕይወት ከቅጠል ያላነሰ ቅጥፍ ብሎ ሲወድቅ፣ እንደ ገለባ ሲቀል፣ ሽምቅቅ ማለቱ፣ ማዘኑ፣ መሳቀቁ ቀርቶ ምክንያቱ ወይም ደግሞ ከበስተጀርባው ያለው motivation ምን እንደሆነ ባይገባኝም እየተቀባበለው ፍጥረት ሁሉ ሲያየው፣ ህዝቡ ሁሉ ሲያየው፣ ቆም ብሎ ለደቂቃ ወይ ለእናትህ ወይ ለእህትህ ወይ ለወለደሽ ወይ ለዘመዶችሽ ወይ ለልጆችሽ ወይ ለወገኖችሽ ብሎ ማለት ሰው ሲያቅተው፣ ሰው እንዴት እዚህ ጋር ደረሰ? ሰው ክቡር ሆኖ ሳለ ግን አላወቀም፣ እንደ እንስሳ ሆነ እንደተባለው እዚህ ጋር እንዴት ተደረሰ የሚለውን ሀሳብ አውጥቶ ማውረድ የሚቸግር አይመስለኝም። ከበስተጀርባው የሚወራ ብዙ ነገር አለ። እንደዚህ ስለሆነ፣ እንደዛ ስለሆነ፣ ከዚህ የተነሳ፣ ከዛ የተነሳ፣ ስለዚህ እንዴት ይሻላል? ከሰው ተራ ተወጥቶ ሰው እንደ እንስሳ ይሆናል። ነፍስ ከመብል፣ ነፍስ ከመብል ሰውነትም ከልብስ ይበልጣል። ነፍስ ከመብል፣ በልቶ ለማደር፣ ጥቅም ለማግኘት፣ whatever the motivation is፣ ሰው ወደ ጥፋት ፈርጥጦ ሲሄድ ወይም ደግሞ ነገ አፈር ለሚሆን ለስጋው መኖር እና ማደር ሲጀምር፣ ምናልባት ሁለት ጊዜ ሶስት ጊዜ ታጥቦ ከወጣ በኋላ መልኩን ለሚቀይር ጨርቅ ሰው ሰውነቱን ሲሸጥ ሲለውጥ ያለንበት ዘመን ይህን ይመስላል። ፋሬስ እንዴት አድርገን ነው ከእንደዚህ ከዘቀጠው ነገር፣ ከወረደው ነገር ከሰውነት ተራ ካወጣን ነገር የምንመለሰው የምንወጣው ብለን ብንነጋገር፣ እውነት እውነቱን ስንነጋገር፣ እውነት እውነቱን ስናይ፣ ፊታችንን መለስ ስናደርግ፣ ሰውን እንደ ሰውነቱ ማየት ስንጀምር ይመስለኛል። በእግዚአብሔር አምሳል የተፈጠረ ሰው፣ አንዲት እናት አምጣ የወለደችው፣ መከራዋን አይታ ያሳደገችው ሰው ብለን ሰውን ማየት ስንችል፣ አልፎም ተርፎ ደግሞ እግዚአብሔር አንድ ልጁን እንካችሁ ብሎ ሰጥቶ የሞተለትን ሰው እንደ ተራ ነገር፣ ዋጋ እንዳልተከፈለለት፣ ከምንም እንደማይቆጠር፣ እንደ ቆሻሻ መሬት ላይ ጥሎ ለሕዝብ ለሀገር ማሳየት ከየት ወዴት? ጥሉ ከማን ጋ ነው? ከሰው ጋር ወይስ ከእግዚአብሔር ጋር? ከፈጣሪ ጋር? በየትኛውም ስሙ እንጥራው፣ ፈጣሪ ፈጣሪ ነው። እግዚአብሔር እግዚአብሔር ነው። አምላክ አምላክ ነው። እንዴትም አድርገን አምላክን አለን እንበለው፣ እንዴትም ብለን የአምላክ ተከታዮች ነን፣ ክርስቲያኖች ነን እንበል፣ ከየት ወዴት? አይፈተሽ፣ አይመረመር፣ አይደለል፣ አላየኝም አይባል። ሁሉን ያውቃል፣ ሁሉን ያውቃል። እንግዳውስ ሃይማኖተኞች ከሆንን፣ እንግዳውስ ለሃይማኖት የምንሞት ሰዎች ከሆንን፣ የሰው ሕይወት ለማጥፋት፣ በሰው ላይ ክፋትን ለማድረስ እንቅልፍ አጥተን ቀንና ሌሊት ለሰው እንቅፋት ሲያስቀምጡ መኖር ኑሮ አይደለም። ከእንደነዚህ አይነቱ ከተጋበዝንበት ሳናውቀው ከገባንበት ነገሮች ውስጥ ፈንቅለን ልንወጣ የግድ ነው። ስለዚህ ዛሬም ፋሬስ እላለሁ። ሰው እንደ ሰው ማሰብ ትቶ፣ ለራሱ ማሰብ ትቶ ሰው ሲመራው ማለት ነው። ቁጣውን ከውስጡ ሲያግለው፣ ከሰውነት ተራ አውጥቶ የሚያደርገውን እስከማያውቀው ድረስ ጥፋት አጥፍቶ ጀግንነትና ጀብዱነት ተሰምቶት ጀግና ተብሎ ሲሞገስ፣ ለነገው ጥፋት ደግሞ ሲቻኮል፣ ነገ ደግሞ ወጥቶ ለሚያጠፋው ነገር ራሱን ሲያደራጅ፣ ደረቱን ከፍ ሲያደርግ፣ ጎሽ ስለተባለ ጥፋት ሲያጠፋ ሰውነት አይደለም፣ እውቀት አይደለም። በዚህ ውስጥ ጀግንነት የለም፣ የለም። ሰው ክቡር ነው። ነገ በእኛ ላይ ቢደርስ፣ ነገ በራሴ ቢደርስ፣ ነገ በራሴ በሆነ ሰው ላይ ቢደርስ በፍጹም የሚያስከፋኝን ነገር ግን በአንድም በሌላም ምክንያት በዚህና በዛ ምክንያት እኔ ተጎድቻለሁኝና አጸፌታውን እሰጣለሁ ብሎ በቁጣ መነሳት፣ ሰዎች የሰዎችን emotion ተጠቅመው፣ የሰዎችን ቁጣ ተጠቅመው፣ አለማወቃቸውን ተጠቅመው፣ ራስን አለመግዛት የሚባለውን ነገር ተደግፎ እነሱ ከኋላ ቁጭ ብለው በዝምታና በጸጥታ ሰውን ሲነዱት፣ that is not humanity። በሱ ውስጥ እውቀት የለም። እንነጋገር ከተባባልን አዋቂነት አይደለም፣ just simple fact። እናውቃለን ብለን ካልን፣ የተሻለ ሰዎች ነን ብለን ካልን፣ እግዚአብሔር ይላል መጽሐፍ ቅዱሱ፣ ያ መጽሐፍ ቅዱሱ እግዚአብሔር በወንድማማች መካከል ጠብን የሚዘራ ነፍሱ አጥብቃ ትጸየፈዋለች ይላል። መጸየፍ ከመጥላት እልፍ ይላል። በወንድማማች መካከል ጠብን የሚዘራ፣ if you think የእግዚአብሔር ወዳጆች የሆንን ከመሰለን፣ በወንድማማች መካከል ጠብ እየዘራን ከእግዚአብሔር ወዳጆች ነን ብለን የመሰለን ሰዎች we got it wrong, we got it wrong, so wrong። ትጸየፈዋለች ነው የሚለው። እራሳችንን ኮራ አድርገን ደገፍ ብለን ተቀምጠን በወንድማማች መካከል ጥላቻ ስንዘራ፣ ጠብ ስንዘራ፣ በለው በይው ስንባባል፣ እኛ አፋችን ሳይናገር በሰው ላይ ሰይፍ ስናስነሳ፣ በሰው ላይ ጦር ስንመዝ፣ በአንደበታችን ሰው ስንገል፣ በክፋት፣ በቅናት፣ በምቀኝነት ስንነሳ፣ ወንድማማች መካከል መቆራረስን ስናመጣ በለው ስንል የት ጋር የቆምን ይመስለናል? የፈጠረውን ፍጥረት ለመውሰድ ለማንሳት መብት ያለው እሱ ብቻ ነው። እስትንፋሳችንን ሰብስቦ የያዘ እሱ ብቻ ነው። በጣም ያሳዝናል። በተለይ lately ከምድራችን ከኢትዮጵያ እየወጣ የሚመጣውን ነገር ስናይ እንደ ደህና ነገር ጎሽ ለመባል or ሁሉም ሰው እንደሚለው የፈረደባትን ይችን click ለማግኘት የሰው መከራ ማብዛት በትልቁ በትልቁ እግዚአብሔር ይቅር ይበለን። Yep, you heard me። በትልቁ በትልቁ እግዚአብሔር ይቅር ይበለን። ከኋላ ተቀምጠን ምንም የማያውቀውን ሰው የምንነዳ፣ ሚዲያ ላይ ወጣን ብለን ሰዎችን ስናማበት በኖርነው ነገር እኛው ራሳችን እየገባንበት ያለን ፋሬስ፣ እኔ ያለኝ መልእክት ሰው በራሱ መቆም አለበት ባይ ነኝ። ሰው በራሱ ጭንቅላት ማሰብ መቻል አለበት ባይ ነኝ። ሰው ለክፋት ሊነዳው ሲፈልግ ሰው ለምን ማለት መቻል አለበት። Why? ራሱ የማያደርገውን ሰው እንዲያደርግ ሲጋበዝ ግን ለምን ብሎ ሰው መጠየቅ መቻል አለበት። We have to stop and think። መጀመሪያ ለምን፣ ለምንድን ነው? Wow፣ ያሳዝናል፣ ያሳፍራል። በኢትዮጵያዊነት ማንነት እንኮራለን እንላለን። በኢትዮጵያዊነት ማንነት ብዙ ነገር እንናገራለን። In that same vein ግን በዛው breath, in that same conversation፣ በዛው አንደበት በሰዎች ላይ ደግሞ ክፋት እንጎነጉናለን። በሰዎች ላይ ደግሞ እንቅፋትን ወጥመድን እናስቀምጣለን። ያሳዝናል። ወደ እድገት፣ ወደ እውቀት፣ ወደ ተሻለ ማንነት መተናል የምንል ሰዎች ግን ለሰው ወጥመድ የምናዘጋጅ፣ ሰው መልካም ነገር ሲያደርግ ደስ የማይለን፣ ባንናገረውም ውስጣችን የሚቆጣብን፣ የተቀደምን የሚመስለን፣ እኛ ያጣን የሚመስለን፣ እኛ ዝቅ ያልን መስሎን ሰዎችን ለማውረድ የምንጣጣር፣ ወይም ደግሞ ሰዎች ከፍ ያሉ መስሎን እኛን ዝቅ አድርገን አይተን ማን ከማን ይበልጣል ጠልፎ ለመጣል ጥሎ የማለፍ ዘመቻ ላይ ያለን፣ may God help us። እንዲህም አልን እንደዛ አልን፣ ትልቁ እግዚአብሔር ያለው ነገር መሆኑ አይቀርም። It's a shame። አንድ ቀን ቆመን ግን እንኳን አይደለም ለሰራነው ላልነው ነገር ሁሉ መልስ እንሰጣለን። Believe it or not, it's not up to me። ሰው በክፋቱ ሳያፍር፣ በመጥፎ ስራ ሳያፍር፣ በወረደና በዘቀጠ ነገር ሳያፍር መልካም የሆነውን ነገር ለመናገር ማፈር እኔ እንጃ አይገናኝም። It's just not comparable አይደል? ማናችንም perfect እንዳልሆን አውቃለሁ። I don't claim to be perfect። እኔ እያደረግኩ ያለው ምናልባት ከልጅነቴ ጀምሮ ሳላስበው በሬዲዮ ውስጥ እንዳድግ ምናልባት እግዜር የወደደው ለእንዲህ አይነቱ ቀን ይሆን? Nothing comes to me። እንጀራ ብዬ አልያዝኩትም። እግዚአብሔር ይመስገን ለምበላው ነገር በቂ ሰጥቶኛል። በልጅነታችን ጀምሮ በሬዲዮ ስናድግ ሚዲያ የሚባለውን ነገር ስናውቀው አብሮት የሚመጣ ኃላፊነት እንዳለ ተረድተን ነው። ይችን ግን ከቀጭን መስመር አልፋ በእንደዚህ አይነት ቪዲዮ ሄዳ ሰው በጓዳው፣ ሰው በልፍኙ፣ ሰው በሚመቸው ቦታ ቁጭ ብሎ የሚሰማውን ይሄንን አይነት ንግግር፣ እንደዚህ አይነቱን ሚዲያ፣ እንደዚህ አይነቱን ሰርጎ ገብ የሆነ አቅም ጉልበት ያለው ትልቅ tool ለመልካም ነገር ልንጠቀምበት ስንችል ጨርሶ ለጥፋት የምናውለው፣ that is not media. I don't know what it is። እንደዚህ አይነቱ ደግሞ የወረደውን ነገር ስብስብ አድርጎ የራስ አድርጎ እንደገና amplify ማድረግ እሱ ደግሞ የከፋ ነው። ሰው እኮ ሄዶ አንድ ቦታ ሲቀመጥ ንጹህ ቦታ መርጦ ይቀመጣል አይደል? ንጹህ ልብስ አንስቶ ሰው ይለብሳል። ጥሩ ነገር ፈልጎ ሰው የሚያደርገውን ያደርጋል። Just like that ሰው የሚሰማውን ነገር መርጦ መስማት ካልቻለ ሰው በልቡ በሞላው ባፉ ይወጣል።
እንደዚህ አይነቱን ሚዲያ ተጠቅሞ ደግሞ I am so sorry፣ እድሜ ላልገደበው፣ አንቱታው ግድ ላላለው፣ አውቄያለሁኝ ማለቱ፣ ሰልጥኛለሁ ማለቱ ላልመከረው፣ በጽህፈትም ይሁን በንግግር የሰውን ልጅ አርዶ የሚጥል፣ የሰውን ልጅ ሩጫ አቃጥሎ የሚያቆም፣ የሰውን ልጅ ከመስመር ውጭ የሚያደርግ ማንኛውንም ሰው፣ ማንኛውንም ሰው ለእንደዚህ አይነቱ ነገር ውለን የምናደር ሰዎች በጣም ችግር አለብን። በጣም ችግር አለብን። It's just not appropriate። ፋሬስ፣ እስከ መቼ ዝም እንባባላለን? እስከ መቼ ተፈራርተን እንዘልቃለን? Once again፣ የተለየው ፍጥረት ነኝ ያልኩኝ አይደለም። Anything and everything I'm saying to you ራሴንም ጨምሬ ነው። እኔንም እዛ ውስጥ አስገብቼ እየነገርኩኝ እያመራኋት ነው ያለሁት። እስከ መቼ ድረስ ሽፍንፍን አድርገን አስቀምጠን we pretend like things don't exist? ጥፋት አለ፣ አዎን አለ። የትኛውም ቦታ ላይ there is nothing፣ ምንም ነገር 100% perfect ሆኖ የተቀመጠ የለም፣ including ourselves። Wow፣ አቤት ወደ ራሳችን ማየት እኮ ብንችል፣ የምንናገረውን ነገር አሳምረን አቆንጅተን የምንናገረውን ነገር፣ somebody እንዲህ መሆን አለባቸው ብለን የምንለውን ነገር if we could start living it ourselves first። አቤት አቤት ሰው ፊት ያለን ያ አይደለም ኢትዮጵያዊነት፣ ትህትና፣ ሃይማኖታዊነት፣ ክርስቲያንነት፣ all the things, all the things። የልባችንን እግዚአብሔር ያውቃል። የጓዳውን እግዚአብሔር ያውቃል። በጭንቅላታችን የሞላውን እግዚአብሔር ያውቃል። Oh my God, if we were to be true to ourselves፣ እውነት ብንነጋገር። ተናግሬያለሁ፣ እኔ ተናግሬያለሁኝ። Every day እዚህ ሚዲያ ላይ ወጥቼ እንደዚህ ነው አልልም። Just because every day መውጣት ስላለብኝ every day እየወጣሁኝ አላወራም። ግን የሚነገር ነገር ሲኖረኝ እወጣለሁ ብያለሁኝ። There is the reason why I said ፋሬስ I'm በቃ መውጣት አለብን። እውነቱን መነጋገር መጀመር አለብን። ከፊታችን የተቀመጠው ትውልድ እያየ ያደገው ነገር አለ። ይሄ አለ የሚባለው ትውልድ የሰማውና የተለማመደው ነገር አለ። ከየት ነው የወረሰው? ከየት ነው ያገኘው? ከኛ ነው አይደል? ምንድን ነው እየሰራን የፈጠርን ያለነው ትውልድ ምን ይመስላል? We're not done yet, we're not done yet። ገና እንቀጥላለን ያለነው። በጣም የተሳሳተ አስተሳሰብ፣ በጣም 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 የወረደ ነገር ይዞ የቆመ ትውልድ አለ። አንደኛው መንገድ ዛሬ ልናገረው፣ ሰሞኑን በጣም እየገረመኝ ያለ፣ መጪው ትውልድ ስለተባለ፣ ወጣቱ ትውልድ ስለተባለ፣ ትኩሱ ትውልድ ስለተባለ ሌላ ምንም ነገር የሚያስፈልገው ያልመሰለው በጣም የተሳሳተ ነገር የያዘ ትውልድ አለ። በጣም የሳተበት፣ በጣም completely የሳተበት ሀሳብ፣ ቀና ብሎ የሚወርሰው አውራሽ እንዳለውና እንደነበረው ያልገባው ትውልድ አለ። ቀና ብሎ ከቀደሙት መማር የማይፈልግ፣ ቀና ብሎ ከቀደሙት መስማት የማይፈልግ፣ ሁሉን አውቃ የሆነ፣ just because social media የሚባል ነገር ስላለ፣ ቴክኖሎጂ ያመጣው መዓት ስላለ፣ አሰሱን ገሰሱን ዝም ብሎ መውሰድ ስለሚቻል ነገር የተደመደመ የመሰለው፣ ቀና ብሎ ግን ሊረከብ የሚገባው፣ ሊቀበል የሚገባው፣ ሊወርሰው የሚገባው ነገር ያለ እንዳለ ያልገባው ትውልድ። አንድ ጊዜ ልመለስ አሁንም ወደ መጽሐፉ። የቀደሙት ባረጁ ጊዜ፣ እድሜያቸው በገፋ ጊዜ፣ እንደ ዛሬ ባያድርገውና እነሱ 200፣ 300፣ 400፣ 500 ዓመት ይኖሩ ነበረ። 100 ምናምን 99 ዓመት ይኖሩ ነበረ። እንደኛው ዘመን ግፋ ቢል 70 ወይም 80 ያልተባለላቸው። አረጀህና በል ዞር በል በቃ አልተባለም የሚባሉት የነበረው። ያልተወረሰ ምድር አለ፣ በል ተነስና አውርስ። ልጆቻቸውን በየተራ እየጠሩ ለእያንዳንዳቸው የሩቁን አይተው ቀረብ ብሎ ካዩት ከጅማሬያቸው ተነስተው ወዲያ ደግሞ አርቀው ካዩላቸው ተነስተው አንተማ እያሉ እያንዳንዱን እንደ አንድ ነገድ አስቀምጠው እያንዳንዱን ልጅ እየባረኩ ያለፉ መጽሐፍ ቅዱስ ያስተምረናል። እንዴ ዛሬ ምንድን ነው እያወረስን ያለ ነው ነው ጥያቄው። አንደኛ የሚወርሰው ያለ የማይመስለው ትውልድ አለ። Like nothing፣ ጨርሻለሁ፣ ደምድሜያለሁ፣ ከቀደሙት ከአባቶች ከእናቶች ምን ይቀርልኛል ብሎ ዝም ብሎ የሚፈረጥጥ ትውልድ አለ። ይሄንን አይነት understanding እንዲኖር ያደረገው ማን ነው? እኛ ነን። ለምን? Oh, the next generation is the solution. Really? Is it? They are. ግን ምንድን ነው ያስያዝናቸው? ምን ይዘው ነው solution የሆኑት? What have we given them? አይ አታስፈልጉም። ከፍ ሲሉ ገና ከመሬት ብቅ ሳይሉ በእይታ ቢሆን በአመለካከት ቢሆን በተለያየ ነገር ቀና ብለው አይቶ አይ እናንተማ ምንም አታውቁም የሚል ትውልድ ያፈራን ሰዎች ነን አይደል? በዚህኛው በምድራችን ያለነውን ካወራን አዎ እነሱ በቃ accent በሌለው ቋንቋ ያሳርፉናል ብለን ያልናቸው ትውልዶች አይደል? ኧረ እኔ ከነ accent ኤ እኔ ውስጥ ጥቅ አድርጎ ያስቀምጠው ማውረስ ፈልጋለሁ። ደህና ደህናውን፣ that is ደህና ደህናውን እንደሱ እያልን አሳድገናቸው ዞር ብሎ ማየት የተሳነው ትውልድ እያፈራን ያለ ነው። ቀና ብሎ ማክበር የተሳነው ትውልድ ነው እያፈራን ያለ ነው። መልካም እንዲሆንልህ ረጅም እድሜ እንድትጠግብ እናትና አባትህን አክብር የተባለው በነፃ ነው አይመስለኝም። ስለዚህ አይ እኛ አይደለንም ይልቁንስ እነሱ ናቸው እያልን እግዚአብሔር ባስኬደን መንገድ በተጓዝንባቸው በእነዚህ ዓመታቶች ውስጥ ልናወርስ የሚገባንን ሳናወርስ ከመሄዳችን በፊት I think ይህንን ትውልድ መታደግ ያለብን ይመስለኛል። ትውልድ እንታደግ የሚለውን ህዝብ ግን ስንሰማው ሁለት እርምጃ ወደፊት መሄድ አንችልም፣ መሄድም አንፈልግም። ለምን? የሆነ ውድድር ውስጥ የሆነ ፉክክር ውስጥ ያለን እንመስላለን፣ እሽቅድምድም ውስጥ ያለን እንመስላለን። Who in God's name care? ማን ቀደመ ማን ተከተለ? ትውልድ እናሳድግ ወይም ደግሞ ትውልድ እናትርፍ ከሆነ አማርኛው let it be። ሁላችንም በተሰማራንበት እኮ ከተሰማራን ትውልዱን እንደርሳለን። አንድና ሁለት ሶስትና አራት ሰው አይደለም፣ እንዳለ ፍጥረት በሙሉ እዚህ ትውልድ ላይ ቢረባረብ ምናልባት ስራ እንሰራ ይሆናል። But right now የያዝነው ምንድን ነው? መጓተት ነው የያዝነው። አንዱ ቀድሞ ሊሄድ ነው፣ ለጣልፌ ልጣለው ነው የያዝነው። Who does she think she is? እንዴት ብላ ነው እዛ ጋር የምትደርሰው? እንዴት ብሎ ነው እዛ ጋር የሚደርሰው? እኔ ነኝ እንጂ። አፋችን አይናገረውም እንጂ our motivation and our attitude is just that አይደል? ያለኛ ስራ የሚሰራ አይመስለንም። ያለኛ ነገር የሚስተካከል አይመስለንም። የሆነ የተካነ ነገር አድርገን ራሳችንን አስቀምጠናል። And anybody and everybody else who is trying to achieve something is just not gonna get ahead. It's not about getting ahead. It's about getting there. ያችሁት? That's the difference. It's not about getting ahead. It's about getting there. Do you want to get there? Then go. Then go. Let the world see it. ለምንድን ነው አንዳችን ለሌላችን እንቅፋት የምንሆነው? ለምንድን ነው መስራት እኔ ካልቻልኩኝ፣ ማድረግ እኔ ካልቻልኩኝ፣ ለምንድን ነው ሌላው እንዳያደርገው የምሞክረው? Because I can't. I'm sorry. I am really sorry. በአማርኛችን ስለምናወራ እርስ በርሳችን ስለምንመካከር ነው እንደዚህ በግልጽ ማወራው። I said ፋሬስ for a reason. I am done. በቃ የምንሄድ ከሆነ፣ ዘመናችን የሚጠናቀቅ ከሆነ እውነት እውነቱን እንነጋገርና የእውነት እውነቱን ተነጋግረን ትውልድ የምናተርፍ ከሆነ ትውልድ እናተርፍ፣ ስራ የምንሰራ ከሆነ ስራ እንስራ፣ ለውጥ የምናመጣ ከሆነ ለውጥ እናምጣ። አንዳችን ለሌላችን እንቅፋት እየሆንን ከፊት ለፊታችን ፈገግ ብለን እየሳቅን ከኋላ እየተወጋጋን just not gonna work። እንግዲህ ተናግሬያለሁ አይደል? የሆነ ነገር ሞላ ሲል ነው የምናገረው ብያለሁ። የሚወርሰው የሚገባው ነገር እንዳለ የማያውቅ ትውልድ አለ። ማውረስ ያለብን ገና ያልተወረሰ ብዙ ነገር እንዳለ በኛ ውስጥ ደግሞ መረዳት ያለብን ሰዎችም አለን። ያልተወረሰ ትውልድ አለ። እየወረሰልን ያለ ግን ብዙ ነገር አለ። ቴክኖሎጂ እየወረሰልን ነው ያለ፣ drug እየወረሰልን ነው ያለ፣ ጓደኛ እየወረሰልን ነው ያለ፣ whatever it is፣ ስልጣኔ፣ goodness gracious፣ social media ላይ 2 ቀን ብትቀመጡ በሶስተኛው ቀን አይምሯችሁ ትክክል አይሰራም። የኛ ልጆች ከዛ ነፃ ናቸው? I don't think so። ወይ modesty ወዴት ደረሰ? Modesty ወዴት ደረሰ? ያ ኢትዮጵያዊነት ኩራት ብለን እኛ ራሳችን አሁን የምንጋደልበት የምንተራረድበት፣ what happened to that? What generation are we raising? ሲዋሽ ቅር የማይለው፣ ሲሰርቅ ቅር የማይለው፣ ሲጋደል ቅር የማይለው ምን አይነት ፍጥረቶች ነው እየሆን ያለ ነው? ግን ሊሆን ያለው ሊፈጸም ይገባልና እነዚህ ነገሮች ይሆናሉ፣ ይሆናሉ፣ ይሆናሉ። ወይ አብረነው እንሆናለን አብሮ ከሚሄደው ጋር፣ አለበለዚያ ደግሞ ከሚያድነው ጋር እንሆናለን። Which is it? Which is it? ነፍስ ከመብል ሰውነት ከልብስ ይበልጣል። ለምግብና ለሚጠፋ ነገር፣ ለምድራዊ ነገር የምንጠላላው፣ የምንዋደቀው፣ የምንጋደለው ለምንድን ነው? Just think about it። ለምንድን ነው? ለምንድን ነው? What really is it? What is it? What is it? እስኪ ቁጭ ብለን ብናስበው ለምንድን ነው? ከዛ አላለፈም። ከመብልና ከልብስ ከማንነት አላለፈም። የነፍስ ዋጋ ከዛ ረክሶብናል። It's just so sad። ቀና ብለን ይመክራሉ ብለን የምናያቸው ሰዎች ከዛ ነገር ውስጥ ተጠላልፈው ከሚጠፋው ነገር ጋር ገኖባቸው አይሎባቸው ጎሽ መባል ወጥመድ ሆኖላቸው በጣም ያሳዝናል። ስለዚህ ዛሬ መልእክቴ አንድ ነው። If you really think about it፣ በውስጣችን የተቀመጠው ተክ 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 የሚለው ያ ቁጣ፣ ያ ጥላቻ ከየት መጣ? ከምን የተነሳ ነው? ከምን የተነሳ ነው? ከመብልና ከጨርቅ ያልፋል? ለነፍስ ከሆነው ነገር ጋር ይጠጋጋል ማለት ከሰው ክቡር ከሆነው ማለት ነው። ክቡር ከሆነው ሰው ጋር። I mean, think about it, think about it። ራሳችንን እውነተኛ ማድረግ ከፈለግን ለሰው ሳንናገር ለደቂቃ አይናቻችሁን ጨፈን አድርጉና እንደዚህ ቁንጥጥ ብልት ቅጥል የሚያደርገኝ ነገር ምንድን ነው? Really ለሰው ህይወት ለ humanity ብለን ከሆነ then humanity across the board ግድ ሊለን ይገባል። የሆነ ነገር ሲሆን፣ እኔን ጠጋ ያለኝ ነገር ጋር የሆነ ነገር ሲያገኘኝ የኔ ቁጣ ደመቅ ካለ፣ የኔ ጩኸት ሞቅ ካለ then ነገር አጀንዳ አለው ማለት ነው። የሰው ጉዳይ ግድ የሚለኝ ከሆነ ግን ሰው ሰው፣ it doesn't really matter። ቀለማቸው፣ ቋንቋቸው፣ አደራረጋቸው matter ሊያደርግ አይገባም ማለት ነው። But because I have an agenda, because ጠጋ ብሎ የሚበላኝ ነገር ስላለ የሆነ ነገር ላይ ስደርስ ብቻ ድምፄን ጮክ ማድረግ ከሆነ፣ ያ ነገር ብቻ የሚበላኝ ከሆነ then ትንሽ unbalanced የሆነ ነገር አለ ማለት ነው። ለማንኛውም ግን either way, either way ነፍስ ከመብል ሰውነትም ከልብስ ይበልጣል። What are we dying for? What are we dying for? እያወረስን ያለው notions ምንድን ነው የሚሉትን እነዚህን ሁለት ጥያቄዎች ብናስብባቸው በጣም ደስ ይለኛል። እውነት እውነቷን፣ እውነት እውነቷን ከተባለ we could really literally just listen to ourselves፣ ወደ ልባችን ወደ ውስጣችን መለስ አድርገን ስናስበው እውነት እውነቱን እንነጋገር ከተባለ am I really about humanity? Am I really about what is true? Am I really about እውነትን ይዤ ነው? ለእውነት ቆሜ ነው? ይሄኛውንና ያንኛውን ስላልኩኝ አንድ የሆነ ቦታ ላይ አልቆምኩም ማለት አይደለም። At the end of the day, we all have a stand. At the end of the day በመጨረሻው ቀን በዕጣ ክፍልህ ትቆማለህ።
Whether we believe it or not, that's fact. That is fact. እንዳላበዛባችሁ መለስ ስላለሁ፣ እስኪ ግን በዚች ሀሳብ ከራሳችሁ ጋር ተጨዋወቱባት። አይበልጥም? ነፍስ ከመብል ሰውነት ከልብስ አይበልጥም? What are we dying for and what are we so stressed about? ስናስበው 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 honestly በሽታ ላይ እየጣለን ያለው ነገር ምንድን ነው? ምድር ላይ የሚቀረው ነገር አይደለም ወይ? አይበልጥም ወይ የተባለው ነገር አይደለም ወይ? ለነፍሳችን ለደቂቃ ሰከንድ ትዝ ሳይለን ለሰዎች እንቅፋት ስንሆን፣ አልፎ ተርፎ የሰው ነፍስ ስናጠፋ፣ አልፎ ተርፎ ለሰው መደናቀፍ ምክንያት ስንሆን፣ በቃ ለሰው መልካም ነገር ሲሆን ደስ የማይለን፣ inside out ተደርጎ መታየት ብንችል፣ እውነት እውነት ከተባለ sometimes there are people ለሰው ጥሩ ነገር ሲሆን በቃ ቆንጠጥ የሚያደርገው ህዝብ አለ፣ ሰው አለ። Why ብለን እንጠይቅ። Let's just be true to ourselves። አንቸገርም እያልን አይደለም። ከተቸገርን ግን በቃ እግዚአብሔር እንዲረዳን፣ ፈጣሪ እንዲረዳን ጸሎት እናድርግ። Because it's not healthy። ኖሮ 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 አንድ ቀን ደግሞ በአንደበት ይወጣል። ኖሮ ኖሮ ደግሞ አንድ ቀን በስራ ይገለጣል። In so many ways we present ourselves as though we are righteous። ስራን የሚመረምረው እግዚአብሔር ግን፣ የልብን ጓዳ ጉርጆውን ገብቶ የሚያውቀው እግዚአብሔር ግን የልባችንን ጓዳ ያውቃል፣ ያውቃል፣ ያውቃል። ስለዚህ ለሰው ስለሚያየን ብለን ሳይሆን እግዚአብሔር እንደሚያየን ሆነን ብንኖር ግን I think የችግሮቻችን ብዙዎቹ ነገሮች ይቀረፋሉ ብዬ አስባለሁኝ። ችን ሀሳብ contemplate አድርጓት፣ አስቧት። እስቲ ምንድን ነው እኔን የሚያመኝ ነገር ምንድን ነው? አንድ እንበል። ሁለተኛ ምንድን ነው ላወርስ የተዘጋጀሁት፣ እያወረስኩ ያለ ነገር ምንድን ነው እንበል። It has nothing to do with the generation። በቃ እዚህ ምድር ስላደጉ፣ እንደዛ ሆነው ስላደጉት፣ ስለተማሩ ስላልተማሩ አይደለም። Social media ቸውን ግቡና እዩ and then take pride in that, take pride in that. Yeah, ተምረዋል። Yeah, you're right። እዚህ ሀገር ተወልደው አድገዋል። The accents that we have may not, they may not have it. What do? ከኔና ከእናንተ ሊወርሱት የሚገባ ብዙ ነገር አለ። ለዛሬው ሀሳቤን እዚህ ጋር ላጠቃልል። ፋሬስ ብያለሁኝ። ከእንደነዚህ አይነት ሀሳቦች ሰውን ከሚጎትቱ ወደፊት እንዳንሄድ፣ እግዚአብሔር ወዳዘጋጀልን ወደ ትልቁ በረከት እንዳንገባ አንቆ ሊያስቀሩ ከተዘጋጁ ነገሮቻችን፣ ሕዝብ ሊያጠፋ ከተዘጋጀ ነገር ራሳችን መለስ እንድናደርግ ፋሬስ ብያለሁ። ከሀሳብ በሀሳብ ከሚቀረው በውስጣችን ካለው ነገር፣ may not be things that we say in public or we do in public፣ ግን ውስጣችን አስሮ ከያዘን ከእነሱ አይነት ነገሮች አይምሯችን ነፃ እንድናወጣ፣ በአይምሮ መታደስ ተለወጡ ተብሎ እንደተነገረን፣ I'm just thinking አንዳንድ ነገሮች ሲገቡን ያለፈው ጊዜ ፍራሽ አዳሽ ብዬ ጀምሬያለሁ አይደል? እስኪ እናድሰው። ይችን ሀሳብ ደግሞ እናስገባና እናድስ። ነፍስ ከመብል ሰውነትም ከልብስ ይበልጣል። Thank you so much። አመሰግናለሁኝ። በሚቀጥለው ጊዜ ደግሞ ብቅ እስክል ድረስ ደህና ቆዩልኝ። አመሰግናለሁ። ፋሬስ።